ሰላም ሰላም፣ አሚና Kitchen ነኝ። እንዴት ናችሁ? ዛሬ ማለት ነው ምርጥ ሳሙና በድንችና በሩዝ ሰርቼ ላሳያችሁ ነው። ከአሁን በፊትም ያው በቤት ውስጥ እየሰራሁ ነው ሳሙና የምጠቀመው። ብዙዎቻችሁ ስሪልን ስላላችሁ መጀመሪያ ሩዝ አጥበን ማድረቅ አለብን። ንጹህ ሩዝ መታጠብ አለበት። እናደርቀዋለን። ካደረቅነው በኋላ እንፈጨዋለን ማለት ነው። ያው ቪዲዮ እንዳይረዝምብኝ ነው የማሳጥረው። ከፈጨሁት በኋላ ይኸው ሩዙ ማለት ነው አጥቤ አድርቄ ከፈጨሁት በኋላ እንደዚህ እነፋዋለሁ ማለት ነው። ዱቄቱ ስላለኝ ነው የማሳያችሁ። ሩዝ በየቤቱ አለ። በደንብ ግን ንጹህ መሆን አለበት። አጥበን ማድረቅ አለብን። እሺ፣ ለፊታችን ሳሙና ስለምንሰራ እንግዲህ ሁሉም አሰራር ስለሚለያይ እኔ እንዲህ ነው የምሰራው። እንግዲህ ካደረኩት በኋላ ከዛም ፈጨዋለሁ። ከፈጨው በኋላ አሁን እንዳያችሁ ዱቄቱን በቃ አድርጌ ፈጨዋለሁ። ከዛ ነፍቼ የምፈልገው አክል ይኸው አዘጋጅቻለሁ ማለት ነው። ከዛ ድንች እናዘጋጃለን። እኔ ሁለት ድንች ነው የምጠቀመው። እንግዲህ ድንች በድንችና በሩዝ ነው ብዙ ጊዜ የምሰራው ሳሙና። እኔ በጣም ስለተስማማኝ እናንተ በሩዙ ብቻ ማድረግ ትችላላችሁ። ሩዝ በፈለጋችሁት መስራት ትችላላችሁ። በሩዝ ብዙ ነገር ይሰራል እና ሳሙና እኔ ግን ይሄ ስለተመቸኝ ለጥቋቁር ነገር፣ ሽፍ ላለባችሁ፣ ማዲያት ላለባችሁ በእውነት ይሄ ሞክሩ፣ ትወዱታላችሁ። በጣም አሪፍ ነው። እኔ ተስማምቶኛል። እንግዲህ በጣም ተመችቶኝ ነው አሁን ለሶስተኛ ጊዜ ነው እየሰራሁት ያለሁት ለራሴ። እና እስቲ ልስራላችሁ፣ እስቲ ስለተጠቀምኩት ስለወደድኩት ላሳያችሁ፣ share ላርጋችሁ ብዬ ነው። ከአሁን በፊት በዚህ እንኳን አልሰራሁም፣ ግን ያው ላሳያችሁ ብዬ ነው። ድንቹን ሁለት ድንች ነው የተጠቀምኩት። እፈጨዋለሁ። ውሃውን ክፍል ነው የምጠቀመው ማለት ነው። እቃው ግን ሁሉም ንጹህ መሆን አለበት። ለፊታችን የምንጠቀማቸው ነገሮች በደንብ አድርገን እንፈቀፍቀዋለን። ውሃውን ነው የምፈልገው እኔ። ያው ሁላችንም እንግዲህ የቻልነውን share ማድረግ ጥሩ ነው። Like አርጉ፣ subscribe አርጉ። ቤተሰብ ያልሆናችሁን ደግሞ share like ብታደርጉ ደስ ይለኛል። ያው እንተባበር። ላላወቀ ሰው ማሳወቅ share ማድረግ ይጠቅማል፣ like ም ይጠቅማል። Comment ማስቀምጡልኝ። ቤተሰብ ያልሆናችሁን subscribe አድርጉ፣ እንበረታታ። እንግዲህ የቻልነውን ነገር ማሳወቅ እንግዲህ ቀላል ነገር አይደለም። የሁሉም ይለያያል እንደ መልካችን እንደ ፍላጎታችን። እኔ በጣም ስለወደድኩት share ላርጋችሁ ላካፍላችሁ ብዬ ነው የመጣሁት። እና አንድን ነገር ተጠቅሜ ወድጄው ለውጥ ሳይበት ነው እንደዚህ ሚዲያ ላይ ማምጣት የምፈልገው። ውሃው እንግዲህ የድንቹን አጣርቼው እንደዚህ ነው። ዱቄቱ ደግሞ የሩዝ ያው እንዳያችሁት ከጎን አለ። ይሄ ውሃው የድንቹ ነው። አንድ ላይ እንደዚህ አድርጌ እቀላቅለዋለሁ ማለት ነው ዱቄቱን። ከዛ ሳሙና ማለት ነው ከአሁን በፊት የምጠቀምበት አላገኘሁትም እና ሽታ የሌለው ሳሙና ነው አሁን የተጠቀምኩት። ነጭ ሆኖ አሁን ለምሳሌ ልክ የኛ ሀገር ልብስ የምናጥብበት ነጭ ሽታ የሌለው አለ አይደል? ሽታ የሌለው፣ እኔ ሽታ ያለው ነገር አይስማማኝም። ከአሁን በፊት ሁለት የሰራሁበት አለቀ። ስላለቀ እስቲ በዚህ ልስራ አልኩና ሰርቼው በጣም ነው ግን የተስማማኝ ይሄም ሳሙናና ነጭ ነው። ምንም ሽታ የለውም። ምንም አይነት ሽታ የለውም ሳሙናው ማለት ነው። ልክ አሁን ለምሳሌ እንደ ዶቭ ምናምን እንደምንላቸው እንደነሱ አይነት ሳሙና ሆኖ ግን ዶቭ አይደለም። የሀገራችን ሳሙና ነጭ የለም ምንም ሽታ የሌለው እሱ ነው። እና እፈቀፍቃለሁ፣ ብዙም አልጠቀምም ማለት ነው። ትንሽ ነው አሁንም ዛሬ የምሰራው። ቤቴ ውስጥ ስሆን ነው በትልቅ እቃ የምሰራው እና አሁን ስራ ቦታ ስላለው በትንሽ እቃ ነው መስራት የፈለኩት። ፈጨሁት ማለት ነው። እሱን እንደዚህ ፈቀፈቅኩት። መፈቅፈቅ በደቃቁ ፈቀፍቀዋለን ማለት ነው። ይኸው ፈቅፍቄው ይሄንን መስሎልኛል። ከዛ ምን አደርጋለሁኝ? አንድ ላይ ቀላቅለዋለሁኝ። ከምኑ ጋር? ከዱቄቱ፣ ከሩዙ ዱቄት እና ከድንች ውሃ ጋር አድርጌ በደንብ አድርጌ እንደዚህ ቀላቅለዋለሁ። እስኪሟሟ ድረስ እመተዋለሁ ማለት ነው። በደንብ አድርጌ እሺ። ከዛ ይኸው እንዴት እንደሚያምር በቃ እንደዚህ አድርጌ ውሃ ድስት በድስት ገልብጬ ሁላችሁ አሁን በድስት ነው የገለበጥኩት። ውሃ ጥጃለሁኝ እሳት ላይ ደግሞ። ከዛን ድስት ውስጥ ይሄን ከገለበጥኩት በኋላ ቫይታሚን ሲ እጨምርበታለሁ። ቫይታሚን ሲ ወይ ቫይታሚን ኢ ካላችሁ ግድ ያስፈልገናል። እኔ እንግዲህ እንደዛ ነው የምጠቀመው። ለምን የመቆየት እድል አለው ማለት ነው። ቫይታሚን ሲ ወይ ደግሞ ቫይታሚን ኢ ያላችሁ ቫይታሚን ብትጨምሩ ለእኔ እንደዛ ነው የምጠቀመው። አሁን ቫይታሚን ሲ ነው ይኸው እየተጠቀምኩት ያለሁት፣ በፈሳሹ ነው ያለኝ። ቫይታሚን ሲ ጨምራለሁ። ምሰራው ነገር እንግዲህ እነዚህን የጨመርኩት ሳሙና ለመስራት ያዘጋጀሁት የሩዝ ዱቄት ነው። ድንች ፈጭቼ ውሃውን ነው። ከዛን የምፈልገው ሳሙና ቫይታሚን ሲ ግድ ነው። ከዛን ውሃ ጥጃለሁ ማለት ነው። በሌላ እቃ ውሃው እዛ የፈላ ውሃ ላይ ነው። አሁን ብረት ድስት በንጹህ ብረት ድስት አድርጌ ይኸው እንደምታዩት አንድ ላይ ያደረኳቸው የቀላቀልኳቸውን እንደዚህ ያደረኩት ማለት ነው። ከታች ውሃ አለ፣ ከላይ እንደዚህ አድርጌ በደንብ ያው አሁን እየተንተከተከ ነው እና በደንብ አድርገን እናማስለዋለን። ያው ራሱ አረፋ ይወጣልና ካልቸኮላችሁ ማለት ነው ራሱ ምጥጥ ይላል። ግን እስኪወፍር አትጠብቁት። እኔ እስኪወፍር አልጠበቅኩትም። አሁን በቃ ይሄን እንደዚህ ነው የምፈልገው። እኔ እስኪወፍርልኝ አልጠብቀውም። እኔ እንደዚህ ነው የፈለኩት። እናንተም ማወፈር ከፈለጋችሁ ማወፈር ትችላላችሁ። ለምን እቃዬም ትንሽ ስለሆነች ያዘጋጇት። እናንተ እንደዚህ የሳሙና ቅርጽ ማውጫ በጣም ብዙ አሉ። እኔ ቤት ነው ያለውና አሁን ስራ ላይ ሆኜ አልቆብኝ እየሰራ ያለሁት። በእንደዚህ አይነት ነገር ልብ ቅርጽ ባለው በፈለጋችሁ size መስራት ትችላላችሁ። እንዴት እንደሚያምር እውነት ይኸውላችሁ እንግዲህ በጣም ነው የሚያምረውና በቃ ልብ በልብ ቅርጽ አድርጌ ነው የሰራሁት። እኔ አሁን እቺ ስራ ቦታ ስለሆንኩኝ በቂ ነው። በቃ በፈለጋችሁ size ቅርጽ ማውጣት ትችላላችሁ። እንዴት እንደሚያምር በቃ በእውነት ሞክሩት። ግዴታ ብዙ አይነት ነገር አያስፈልገንም። በተለይ ማዳም ቅመሞች ማዳም ቤት ያለን ባለን ነገር መስራት እንችላለን። በቀላሉ ራሳችሁን መጠበቅ ትችላላችሁ። ወይ ብዙ ብር ማውጣት ወይ ብዙ ወጪ ማውጣት አይጠበቅብንም። ከውጭ መግዛት አይጠበቅብንም። እኔ ሁሌ የምለው ከውጭ ምንም እንዳትገዙ በቤት ውስጥ ስሩ ነው። ይኸው አያችሁት እንዴት እንደሚያምር። አገርም ሆናችሁ መስራት ትችላላችሁ። በጣም በቀላል ነው። ዋናው ፍላጎታችሁ ነው። እውነት አገር ሄደን ምናምን ለምትሉት ትገርሙኛላችሁ። አንዳንዶቻችሁ አገር ሄጄ ፊቴን ተቀባብቼ ምን ሆናለሁ? የሚበላ በሚጠጣ ነው እኮ ፊትሽ የምትጠብቂው፣ ራስሽ የምትጠብቂው። እውነት እዩት እንዴት እንደሚያምር ይሰራል። ኢንሻአላህ እኔ ሀገር ስገባ ሁሉንም እየሰራሁ አሳያችኋለሁ። ፍላጎት ነው ዋናው። እሺ መጠንከር መበርታትና ተስፋ አለመቁረጥ ነው። ተረጋግታችሁ ቪዲዮ ፍላጎት ይኑራችሁ እና እንደዚህ በቀላሉ አያችኋል። ሳሙና በቤት ውስጥ መስራት እንችላለን። በብዙ አይነት የሚሰራለን። እኔ ግን ይኸው በዚህ አይነት በቃ በሶስት አይነት ነገር ብቻ ነው የሰራሁት እና በቀላሉ በቤታችሁ ሰርታችሁ እውነት ከውጭ ከምትገዙ፣ ውጭ የሚገዛ ነገር ምንም ሲጀመር ንጹህ ነገር የለም። የሆነ ተጨምሮ ኬሚካል የተጨመረበት ነገር ነው የምትገዙት፣ የታወቀ ነው። እዩት አሁን በቤት ውስጥ እንዴት እንደሚያማምሩ አያችሁ። መጨመር፣ ማወፈር፣ ማቅጠን፣ ትልቅ size ኡን እናንተ እንደፈለጋችሁ። እኔ ግን ያው በጣም በሚያምር መልኩ እንዲሰርቼዋለሁኝ። ይህንን እያንዳንዱን እያወጣው በቃ መጠቀም ነው። Freezer እናስገባዋለን። ከ freezer አውጥተን በቃ መጠቀም። አሁን እስቲ ፊቴን ልታጠብና ላሳያችሁ። በጣም የምወደው ሳሙና ነው ስላለቀብኝ፣ እዩት ፊቴን በቃ እጄ ፊቴን። ሁሌ ሳሙና አስጠቃሚ አይደለሁም በነገራችን ላይ፣ ግን አልፎ አልፎ ነው የምጠቀመው እና እሱንም ስጠቀም እንደዚህ በፈሳሽ ምናምን ከምጠቀም እንዲህ በሰራሁት ብዬ እጠቀማለሁኝ። እና ያው ብትሰሩና ብትጠቀሙ ደስ ይለኛል። ያው ማሳያችሁ እንግዲህ እየታጠብኩኝ ነው ማለት ነው። ታጥቤ ስነሳ ደግሞ እናየዋለን። ከምር በቃ ደስ የሚል ሽታ ነው ራሱ ያለው፣ የሆነ በቃ ምን ምን እንደውም ሩዝ ሩዝ ነው የሚሸተው እና በጣም ነው የወደድኩት። ከምር ከለሩ ሲያምር እንግዲህ እዩት፣ አረፋ ነው የሚወጣው። Normal ሳሙና ነው እና ከውጪ ለፊታችሁ ለእጃችሁ አትግዙ፣ በቤት ውስጥ ስሩ። እሺ ማዳም ቅመሞች አያችሁ፣ በቃ የማሳያችሁ ማየት ማመን ነው እንግዲህ፣ አታምኑም እኮ አንዳንዶቻችሁ። እና አልሐምዱሊላ ማዳም ቅመሞች እንደዚህ እያያችሁ ከአንዱ አንዱ እንማማር እንማማር ብዬ ነው። እና በእርግጥ እኔ ቤት ውስጥ ማልሰራው ነገር የለም፣ ተጠቅሜ ደስ ብሎኝ ከዛ ነው እንደዚህ ማወጣውና ይኸው እንግዲህ ፊቴን እየታጠብኩኝ አሳያችኋለሁ ማለት ነው። እንደዚህ እያደረጋችሁ ፊታችሁን መታጠብ በቃ በቤት ውስጥ መስራት ትችላላችሁ። ሽፍ ላለባችሁ፣ በብጉር ለተበላሸ ፊታችሁ፣ በማዲያት ለተበላሸ እውነት በቃ ፊታችሁ እንዴት እንደሚያለሰልስ በቃ እንዴት ጥርት እንደሚያደርግላችሁና ብትጠቀሙት ደስ ይለኛል። እየታጠብኩኝ ነው እንግዲህ ያሳየኋችሁ ነው። ታጥቤ ደግሞ ስነሳ ደግሞ እናየዋለን ማለት ነው። ልስልስ ሲያደርግ ሲመች ራሱ እንግዲህ ያው ማዳም ቤት ሆኜ ነው ታውቃላችሁ። የማዳም ጀግና፣ የማዳም ጎበዝ ነኝ፣ የማዳም ቅመም ነኝ። በእውነት ለራሴ ያለሁት ራሴ ነኝ እና ማንም የለኝም። በጣም ነው ራሴ የምወደው። ራሳችሁን ጠብቁ። በማንኛውም ሁኔታ ባላችሁ ጊዜ ለራሳችሁ አስቡ። እሺ፣ ጊዜ ለራሳችሁ ስጡ። ከውጭ ምንም አትግዙ። ባላችሁ ነገር ላይ በቤት ውስጥ መስራት ትችላላችሁ በቀላሉ መንገድ። እሺ፣ ግዴታ ቤትሽ ሆነሽ ግዴታ ብዙ ብር አውጥተሽ አይደለም። በቀላሉ ሩዝ ማዳም ቤት አይጠፋም። በቃ ከእናንተ የምትፈልጉት ሳሙና ማዘጋጀትና ድንችም አለ፣ ከሌለም በገዙና ቫይታሚን ሲዋን ነው የምገዙት። በቀላሉ ይኸውላችሁ እኔ እንዴት እንደሚያምር እንዴት እንደማምር እጄ ለስላሴው ፊቴን ተውት። ይኸው ማሻአላህ እንዴት እንደሚያምር። እንግዲህ ታጥቤ ደግሞ መጣሁ ማለት ነው። ያው ማዳም ቤት ነኝ ያለሁት ታውቃላችሁ። እንግዲህ ጊዜ ሰጥታችሁ ስለምትከታተሉኝ ከልቤ ነው የማመሰግነው። እውነት አበረታቱኝ፣ like share አድርጉልኝ፣ comment ደግሞ ትፈልጉት ነገር ጠይቁኝ። ይህ ሳሙና ራሱ ብዙ ልጆች ቲክቶክ ላይ ጠይቆኛል። በጣም ብዙ ልጆችና ለዛም ነው ስላላቀረብኩት ቀርጬ ያመጣሁላችሁ። እንግዲህ ሳሙናዬ እንደዚህ አሳምሮ እንዲልስልስ አድርጎልኛል። በቤታችሁ ውስጥ ሰርታችሁ እንዲህ መጠቀም ትችላላችሁ። ከምላችሁ በላይ ተጠቅማችሁ ደግሞ ታመሰግኑኛላችሁ፣ ከምር ትነግሩኛላችሁ። በሌላ ደግሞ ተመልሼ እመጣለሁ። ጊዜ ሰጥታችሁ ስለምታበረታቱኝ፣ ስለምታዩኝ፣ like share ስለምታደርጉልኝ፣ ሀሳብ አስተያየታችሁን ስለምትሰጡኝ በጣም ነው የማመሰግነው። እዩት እጄ እንዴት ልስልስ እንዳለ ፊቴና እጄ ሁሌም ያው አንድ አይነት color ነው። እኔ ሁሌም በቃ የምሰራቸው ነገሮች በቤት ውስጥ ነው። ማስክም ክሬም እኔ ከውጭ ምንም መጠቀም አልፈልግም እና ሞክራችሁ ብትጠቀሙ ደስ ይለኛል። እውነት አንዳንድ እህቶቼ ደግሞ ስንፍ ያላችሁ ደግሞ ያልሆነ ነገር እንትን አትበሉና ሞክሩት። ከመሞከር በቤት ውስጥ የሚሰራ ነገር ማንኛውም ነገር ምንም ቢሆን እንደ ቤትሽ የሚሆን ነገር የለም እና ይሄን የመሰለ ልብ ቅርጽ ሳሙና ሰርቻለሁኝ። በሌላ ተመልሼ እመጣለሁ።